የሚያሳይ አንድ እንግሊዝኛ አለ፣ error ነው የሚሉት። እዛው ያለ ያሳያል። የሆነ ነገር ገጥሞታል። ጎርጉሮ ያንን ነገር እስካለካል ድረስ እያለ ይቆያል እዛው። ወይ መኪና ደግሞ የሆነ ነገር ሲገጥመው ምን ነው እንዲህ ነው የሚያሳየው። ክርስቲያንም አሁን የምታየው ትንቢት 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 ጥሩ ነው፣ እግዚአብሔር ይመስገን። እኔ የምተነብያለሁ ተንብያለሁ። ለእህቷ በቅድም ቁጭ አድርጋለሁ። ካልተናገረ ከየት ላምጣ? እግዚአብሔር እኮ ዝም ብሎ እኮ ለፍላፊ አይደለም እኮ። ይሄ ዘመኑ በየጓሮ በየመንደሩ ትሻገራል። ሆድ ፍለጋ ነው። እንገረህ ብደና ፍለጋ ነው። እነሱ ሌቦች ናቸው። የወንጌል ጠላቶች ናቸው እነሱ። ዛሬ ወንጌል እንደዚህ እባብ ወገቡ የተመታ እባብ እንዲህ እንዲሽከረከር የሚያደርጉት እነሱ ናቸው። ወንጌል ስበክ የተቀረጸ ነው፣ ታሪክም ይቀመጣል። ወንጌል ስበክ፣ እጅ ወደ ላይ ወንጌል ስበክ፣ እጅ ወደ ታች ወንጌል ያኛውን ያኛውን አትስበክ፣ አያዋጣም። አሸር ባሸር ነው። አንድ ምግብ ካልጣፈጠ ምነው ማለት ነው? አሸር ባሸር ነው። ወይ ዘይት የለውም ወይ ብቻ የሆነ የሆነ ነገር የለውም፣ ወይም ባለሙያ ያልሰራችው። ስለዚህ ወንጌል ኢየሱስን የሞትክለትን የተቀበርክለትን ከሙታን የተነሳለትን እሱን ስበክ። ይኸው ፊልጶስ በሰማርያ ወረደ፣ ክርስቶስን ሰበከላቸው። በከተማ ላይ ምን መጣ? እርኩሳን መናፍስቶች በታላቅ ድምፅ ይላል እየጮሁ ወጡ ይላል። እየጮሁ ወጡ። ኢየሱስ ያድናል። ኢየሱስ ያድናል በሉ።
ኢየሱስ ያድናል።
ሃሌሉያ። ሰዓቴን ንገሩ። እሺ ተቆጣጠሩኝ፣ እኔ ታዛዥ ነኝ። እሺ ሰውየው ልዩ በሆነው የጳውሎስ ኃይል አልተፈወሰም። ጳውሎስ እዚህ ቦታ ላይ ምንድን ነው ያደረገው ሲባል ወንጌል የሰበከው መናገሩን ያውቃል ጳውሎስ። ነገር ግን አንብቡት ክፍሉ ሙሉ ምዕራፍ 14 ሊሰውላችሁ መጡ ይላል። እነኚህ ሰዎች ከሰማይ የመጡ አማልክት ናቸው አሏቸውና በሬ ሊሰውላችሁ መጡ ይላል። ጳውሎስ ከኛ የሆነ ነገር የለም አለ። እኛ ምንም የምናውቀው ነገር የለም። እኛ ኢየሱስ እንደሰበክን ነው የምናውቀው። ይሄ መስዋዕት ለእኛ አያስፈልግም ብሎ አስተዋቸው ይላል። አስተዋቸው። የእግዚአብሔር ቃል ባለማስተዋል ማንበብ በጣም ከባድ ነው። በደንብ ትኩረት ሰጥተን ጳውሎስ አይደለም የሚሰብከው። ጳውሎስ ተናገረ ወንጌል፣ ወንጌል ተናገረ። ወንጌል እየሰበከ እያለ ሲያየው እምነት አለ፣ ተነስና ተመላለስ አለው። በቃ አለቀ። የጳውሎስ ዓላማ ምን ማለት ነው? ሰውየውን ከጌታ ጋር ማጣበቅ ነው እንጂ ከራሱ ጋር አጣብቀው አይደለም። ዛሬ ከነቢይ ጋር አጣብቀው፣ ከእንትና ጋር አጣብቀው፣ እሱ ሲሞትስ ወዴት ሂድሽ ህዝቡ እንትና ሞተ፣ ነቢይ የምትሉት ያ እዛ የምትሄዱለት ሄደ ሞተ እንበል እሺ፣ ቅርብ ስትለው ስትለው እዛ እሱ ሞተ፣ እዛ ተንጠልጥለ ተንጠልጥለ። አሁን እዚህ ጋር መሬት ቢንቀጠቀጥ መጀመሪያ የሚወድቀው ማን ነው? ተንጠልጣይ እዚህ ጋር ያለው መጀመሪያ የሚወድቀው ይሄ ነው። ከዛ ቀጥሎ ይሄኛው ይወድቃል። ተንጠልጣይ የሆነ ነገር አስቀድሞ ጠብ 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 ይላል። ለምን? ስለተንጠለጠለ፣ የራሱ ነገር ስለሌለው የሚቆምበት ማምለጫ የለውም። እኛ በጣም እናመልጣለን እዚህ ጋር ቢንቀጠቀጥ አሁን ይሄ ግን ያመጣጥ ነው የሚለው እዚህ። በእግዚአብሔር ላይ ከቆምክ ታመልጣለህ፣
አሜን።
ታመልጣለህ። ሁለት ሰዎች አሉ። አንደኛው በእግዚአብሔር በሰው የሚታመን፣ አንብቡት ኤርምያስ 17 ቁጥር 5 ጀምሮ እስከ 8። አንደኛው በሰው ይታመናል፣ አንደኛውስ በእግዚአብሔር ይታመናል። በሰው የሚታመን ልቡ ከእግዚአብሔር የመለሰ፣ በእግዚአብሔር የታመነ እምነቱ እግዚአብሔር የሆነለት ሰው ብሩክ ነው ይላል። በወንዝ ላይ እንደተተከለ ዛፍ ነው ይላል። የሚሰራ ሁሉ ይከናወንለታል። ድርቅ በመጣ ጊዜ፣ ሙቀት በመጣ ጊዜ አይሰጋም። ዛሬ ኑሮ እያሰጋን ነው። እኔ አልሰጋም። እኔ ሰግቼም አላውቅም፣ ልሰጋም አልችልም። እኔ እንዴት እንደማዋርደው አውቀዋለሁ። ኑሮን አልፈራውም። ስናቀነቅን አንድ ጊታር የለንም፣ ጊታር ብንሰጠን ለኑሮ ተወዶብኛል ተወዶብኛል እያለን አናቴ ላይ ወጥቷል እያለን ነው የምንኖረው። በመስጠት በመቆረስ ግን ታባረረዋለህ። ጻድቅ በእምነት በሕይወት ይኖራል የተባለው እንጂ ኑሮ ከፍ ስላለ የማይኖር ሲሆን ዘሩ እህል ሲለምን አላየሁም ነው መጽሐፍ። ያንተ ዘር እንዴት እህል ይለምናል? እንዴት ሄደ ነው? ጻድቅ ዘሩ እህል ሲለምን አላየሁም። ጻድቅ ማለት በክርስቶስ ሞትና ትንሣኤ ምን ያለ የጸደቀ፣ ዋጋ የተከፈለለት የእግዚአብሔር ልጅ። ልጅ ነን እኛ። ልጅ በነፃነት ነው የሚኖረው። ይህንን ቃሌን ሰምቶ በተግባር ላይ የሚያውል ልባም ሰው፣ በምትሰሩበት ቦታ ወንጌል የበላይ፣ በምታገለግሉበት በምትንቀሳቀሱበት ሁሉ ዋና ወንጌል ወንጌል ነው። ኢየሱስ ስትሰብኩ ይሄ የምናየው ነገር ራስን ስትበላ ታገኘዋለህ። በቃ ለብሰህ ታገኘዋለህ ራስህን። ጽድቅና መንግስቱን ፈልጉ ማለት ምን ማለት ነው? ስለ ኢየሱስ ብቻ ስለ ኢየሱስ ንገሩኝ አለ ቅድም ዘማሪ። ብር ሲመጣ ይሰለቸኛል። ሌላ ሌላ ነገር ምንም ያረጅብኛል እጄ ላይ። እኔ አሁን አዲስ ሞባይል አልትራ የሚባል አሁን የመጣ ብሰጡ ያረጅብኛል። ላይ ሌላ መኪና ሌላ ነው የምፈልገው። የሰው ምድር የሆነ ነገር ያረጃል። እጃችሁ ላይ ያረጅባችኋል። አዲስ ነው የምትፈልጉት። ቆንጆ መኪና ቢሰጣችሁ ሌላ ከሱ የተሻለ ፋሽን ይመጣል፣ ያረጅብሻል እጅሽ ላይ። ኢየሱስ አያረጅም።
አሜን።
ትላንትናም ዛሬም እስከ ዘላለም ያው ነው፣ አይለወጥም።
አሜን። አሜን።
ይሄ ጌታ ነው የምንሰብከው።
አሜን።
ለዚህ ነው ጊዜያችንን፣ ገንዘባችንን፣ እድሜያችንን፣ ጤናችንን ስውት እንደዚህ ነው የሚኖረው።
አሜን።
አለቀ። ጤናማ ኑሮ፣ ጤናማ ኑሮ። ኢየሱስ ያድናል።
አሜን።
እስኪ ኢየሱስ ያድናል በሉ እስኪ።
ኢየሱስ ያድናል።
እስኪ ኢየሱስ ያድናል በሉ እስኪ።
ኢየሱስ ያድናል።
ሃሌሉያ። እግዚአብሔር ከእናንተ ጋር ነው ያለው። እግዚአብሔር በላከው የሚያምን እኮ ነው የዘላለም ሕይወት እንዲኖረው። የዘላለም ሕይወት ማለት ምን ማለት ነው? ሕይወት ማለት ምን ማለት ነው? ሕይወት ማለት የምንኖረው ኑሮ ማለት ነው። የብርሃን ሕይወት፣ የብርሃን ሕይወት ምንድን ነው? ሰላም ማለት ነው። ፍቅር፣ ደስታ፣ ቸርነት፣ በጎነት ማለት ነው። ብርሃን፣ በብርሃን ውስጥ ነኝ ካለስ ምን እያለው ሰውየው? በሰላም እየኖርኩ ነው እያለ ነው። ከጨለማ ወደሚደነቅ ብርሃን ሰውየው ስታመጣው ምን ውስጡ የሚገባው? ፍቅር፣ የእግዚአብሔር ፍቅር ውስጡ ይገባል። የእግዚአብሔር ሰላም ውስጡ ይገባል። ብርሃን ማለት እሱ ነው እንጂ የሆነ አምፖል አትጠብቅም መቼም። ጨለማ ሲባል ነው ክፋት፣ ተንኮል፣ ምቀኝነት፣ ቅናት፣ ሐሜት፣ ራስ ወዳድነት፣ ራስን መውደድ፣ ተንኮል፣ ዝሙት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር ጨለማ ይባላል። የጨለማ ቁራጭ፣ የጨለማ መንግስት፣ እዛኛው መንግስት እዚኛው፣ ከዚኛው መንግስት ወደዚኛው መንግስት ሄደናል። ከዚኛው መንግስት አትቀላውጡ። የቅሉጥ ህይወት አያዋጣም። ይሄኛው መንግስት የጨለማ መንግስት ነው። ከዚህ መንግስት ፈልሰናል ወደሚደነቀው ብርሃን ከተባለ የምንኖረው በእግዚአብሔር መንግስት ነው። በፍቅር ነው የምንኖረው፣ በሰላም ነው። ሰላም እኔ የመጣሁት አለ ኢየሱስ ሰላም ነው ተውላችሁ። እኔ የምሰጣችሁ ሰላም ዓለም እንደምሰጣችሁ አይደለም። ማለት ምን ማለት ነው? ዓለም ማለት የሚሰጠን ሰላም መጠጥ ነው።
ዝሙት ነው። ኢየሱስ መጠጥ እንጠጣለን፣ ጠጥቼ አውቃለሁ። እንጠጣለን። ከዛ በኋላስ ከጠጣን በኋላ በማግስቱ hangover የሚባል ነገር አለ። ብዙ ነገርህን፣ ጤናህን ማስታወክ አለ። ብዙ ብዙ ነገርህን ይዞ ይሄዳል። ያለም ነው። ኢየሱስ ግን የሚሰጠን ሰላም ዘላለማዊ ነው። ቢደበዝዝ እንኳን ይኸው ይሄ ነው። ማንዋሉን ሰጥቶናል። ኢየሱስ ያድናል።
አሜን።
ስለዚህ ሰውየው ራሱን ለመፈወስ እምነት ነበረው። ለመፈወስ ምንድን ነው የሚያስፈልገን ሲባል እምነት ከመስማት ነው። መስማትም በእግዚአብሔር ቃል ነው። የእግዚአብሔርን ቃል ስትሰማ እምነት እያደገ ይሄዳል። የምሰማው የምስራቹን ቃል ነው። የትና እንዴት ለመፈወስ እምነት አገኘ ስንል ጳውሎስ ሲሰብክ እምነት አገኘ። ወንጌል እየሰበከ እያለ የጳውሎስን ቃል በመስማቱ ሰውየው የእምነት ቃል ውስጥ ተፈጠረ። ለመፈወስ ራሱን አዘጋጀ። ቁጥር 9 ላይ እንደዛ ነው የሚለው አይደል? ቁጥር 9 ላይ ስታነቡት እንደዚህ ነው የሚለው። ይህ ሰው ጳውሎስ ሲናገር ይሰማ ነበር። እርሱ ትኩር ብሎ ተመለከተውና ይድን ዘንድ እምነት እንዳለው ባየ ጊዜ ይላል። አንካሳው ሰውዬ ሊድን የቻለው በምንድን ነው? በእምነቱ ነው። በጳውሎስ እምነት አይደለም፣ በራሱ እምነት ነው። አያችሁ፣ እምነት ነበረው ለመዳን ለመፈወስ። ሐዋርያት ሥራ ምዕራፍ 14 ቁጥር 9 ላይ ይህ ሰው ጳውሎስ ሲናገር ይሰማ ነበረ። ጳውሎስ ይሰብክ የነበረው የደህንነት ወንጌል ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው ልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ሰው በልቡ አምኖ ይጸድቃል። የምታምነው ምን መሰለህ? እምነትህ እግዚአብሔር ከሙታን ያስነሳው ነው የምታምነው።
አሜን።
በምንድን ነው የማምነው? እግዚአብሔር ከሙታን ያስነሳው። ማን ነው ከሙታን የተነሳው? ኢየሱስ። እመነው፣ በስሙ እመን። በስሙ ውስጥ ጤንነት አለ። በስሙ ውስጥ ፈውስ አለ። በስሙ ውስጥ ሁሉ ነገር አለ። በረከት አለ። ትዳር አለ። ሁሉ ነገር የታጨቀ ነው። ለምሳሌ አሁን ቅድም ለአስቴር የመጣላት ቃል ምንድን ነው? ቃል ማለት ኢየሱስ ማለት ነው። በጣም ሰው ሁኔታ ውጭን ያያል እንጂ እግዚአብሔር ውጭን አያይም። እግዚአብሔር የሚያየው ማንን ነው? ውስጥ ነው የሚያየው። አዲስ ኪዳን ውስጥ ነው። ነገር ግን እግዚአብሔር ውስጥ ያያል ብለን ዝም ብለን መኖር አይጠበቅብንም። የሚጠበቅብን እንደ ቃሉ እንድንኖር። በዚህ ዓመት አስቴር የምትኖረው በማን ቃል ነው ማለት ነው? በእግዚአብሔር ቃል፣ ቃሉን በማሰላሰል ያለውን በረከት መውሰድ። የዚህ ሕግ መጽሐፍ ከአፍህ አይለይ ይላል። እዛ ክፍል ላይ አይለይ ይላል። በቀንና በሌሊት ምን አድርገው አስበው፣ የዚያን ጊዜ መንገድ ይቀናልሃል፣ ይሳካልሃል። Wow! ይቀናልሃል ማለት እንዲህ ነበረ። ይሳካልሃል፣ ይከናወንልሃል። ይከናወንልኛል ነው እስኪ።
ይከናወንልኛል።
መከናወን ከተከናወንላቸው ከመጽሐፍ ቅዱስ ዳንኤል ነው። በአንበሶች ጉድጓድ ውስጥ ተጣለ። ለምን እንደተጣለ ታውቃላችሁ? ከአለቆች ስለበለጠ። የሚከሱህ አጠገብ ያሉት ናቸው። አብረሃቸው የምትሰራ ሰዎች ከሱሃል ስለበለጥካቸው። ከሰሱትና በውሸት ጉድጓድ ውስጥ አስጣሉት አንበሳ እንዲበላው። ግን የበላቸው ማንን ነው? ጣዮቹን ነው። ጣዮቹን በላቸው። ወላፈኑ ገና ሳይደርሱ የእሳቱ ወላፈን ው ሲል ቅልብ አድርጎ እሳት ፈጅቶት የሚያውቅ ከባድ ነው።
አይደለም ፈጅቶ ባጠገቡ ስታልፍ ራሱ ወላፈኑ ከባድ ነው። ወላፈኑ የበላቸው የሚለው መጽሐፍ ግን የተጣለው ሰውዬ ግን እሳት ውስጥ ነው ያደረው። ስለዚህ ሲወጣ ግን የጥበብ መንፈስ የብልጽግና መንፈስ ተላብሶ ወጣ። የሚበልጥ መንፈስ ኢየሱስ ያድናል። ወንጌል ስትሰብኩ እንደ ሰማይ ከዋክብት ትደምቃላችሁ። እግሮቻችሁ ያማሩ ናቸው። የእናንተ እግሮች የተዋቡ ናቸው። ኢየሱስን ተሸክማችሁ ነው የምትዞሩት። ስጡ ኢየሱስን ለሰዎች። ቅድም እዚህ ጋር ስመጣ ዱባይ የተነሱ እየመሰክሩ ነበረ። ኢየሱስ ያድናል። እንጸልያለን።